ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ሰላም ነኝ። ዛሬ የምሰራው ምግብ ይሄ ነው። ይሄ ታውቁታላችሁ? ይሄንን እስቲ የምታውቁት ካለ በአማርኛ ስሙን ንገሩኝ። እኔ በአማርኛ አላውቀውም፣ የማውቀው በአረብኛ ነው። በአረብኛ ሀርሾፍ ነው የሚሉት። ሀርሾፍ ስሪ ስባል ይሄ ነው የምሰራው እና እኔ የሚመስለኝ የነበረው የእሬት ስር ነበር የሚመስለኝ፣ የእሬት ስር ነበር የሚመስለኝ፣ ግን አይደለም። አሁን ሰዎች ከሀገራቸው ነው የሚያመጡት እና መጀመሪያ ስሩ ወጥቶ ሲዘጋጅ ሳይ እሬት አይደለም። እና ይሄ ሀገራችን አለ ወይ? ስሙስ ምን ይባላል? እስቲ የምታውቁ ንገሩኝ። ይሄ ሲሰራ በሁለት አይነት ነው እኔ የማውቀው። አንድ የተፈጨ ስጋ ቀመማችሁት፣ ሳልሳ አርጋችሁ፣ ከዛ እዚህ ውስጥ ያዘጋጃችሁትን ስጋ እዚህ ውስጥ አርጋችሁ ላዩ ላይ በሸሜል ታረጉበታላችሁ። ማለት በሸሜል ማለት ነጭ ዱቄት በቅቤ ወይ በዘይት ጠብሳችሁት ከዛ ወተት ታረጉበታላችሁ። ጨው፣ ቁንዶ በርበሬ፣ ማጂ አርጋችሁ ከዛ በኋላ በደንብ ወፈር ሲል እዚህ ላይ ትሸፍኑታላችሁ። ስጋው ውሃ እንዳያገኘው ማለት ነው። ትሸፍኑታላችሁ። አንዳንድ ቤት ደግሞ የተፈጨ ስጋ በአተር ፍሬሹ እና በካሮት ከስጋ ጋር አንድ ላይ አድርገው ሳልሳ ሳይጨምሩበት ከላይም በሸሜል ሳያረጉበት ይሰራል ማለት ነው። እኔ በሁለት አይነት ነው ማውቀው። ዛሬ እሱን ነው የምንሰራው። ይኸው የተዘጋጀ ስጋ አለኝ፣ ከዚህ በፊት ሰርቼው የተረፈ ነው እና አሁን ሳልሳ አረግበታለሁ። ትንሽ መቅላት ስላለበት ነው። እንዳልኳችሁ በሁለት አይነት ነው የሚሰራው። ፍሶል እንትን ይሄ አተር ፍሬሹ አተር ስትጠቀሙና ካሮት ስትጠቀሙ ሳልሳ አይገባም። የተፈጨ ስጋው ብቻ ቀመማችሁ ጠብሳችሁት ትቀምሙትና ያው ቅመም ትጨምሩበታላችሁ። የስጋ ቅመም አለ ራሱ የቻለ፣ ከሌለ ያው ቆንዶ በርበሬና ጨው፣ ኩዝባራ powder ትንሽ የታረጉበትና በቃ ካላችሁ ቅመም ላይ ብዙ አይነት ቅመም አለ። ትንሽ ትንሽ ይሄ ስጋው አንዳንዴ ቅመም ሲበዛበት ጣዕሙ ይጠፋል። እንደዛ እንዳይጠፋባችሁ አድርጋችሁ ትሰሩታላችሁ። አሁን ትንሽ ጠቆር ያለ ይመስላል። ሌላ ሳልሳ ጨምርበታለሁ። እንግዲህ ከዚህ በላይ ሳልሳ አላረግም። እዚህ ጋር አሁን የእንትን የምሰራበት በሸሜል የምሰራበት ድስት ነው። ዘይት አድርጌ ያለው 2 ማንኪያ ያክል ነው ዱቄት። ከዛ እንጠብሰዋለን። ትንሽ ዘይት የበዛ ይመስላል። በደንብ መጠበስ አለበት። ለምን በኋላ ምግቡ ሲበላ ዱቄት ዱቄት ማለት የለበትም። ዱቄት ዱቄት ማለት ስለሌለበት ይሄ በደንብ መጠበስ አለበት። ያስታውቃል ሲበስል።
አንዳንድ ቤት የተዘጋጀም ይመጣና ብቻ በወተት በጥብጦ እሳት ላይ ጥዶ ወፈር እስከሚል እያማሰሉ መጠቀምም እሱም ይቻላል። እኔ ግን ይህንን ነው የምመርጠው ብዙ ጊዜ። በዚህም መሰለኝ መጀመሪያ የለመድኩት፣ ለዛ ይህንን ነው የምመርጠው አብዛኛው ጊዜ ከዛኛው ይልቅ። አሁን ይኸው በቅቶታል። ወተት እንጨምራለን። አልጓጎለ፣ እየወፈረ ነው። አሁን ውሃ እንጨምርበታለን። ትንሽ ውሃ ጨምራለሁ። መጓጎል የለበትም። አሁን ማጂ ነው የምጨምረው። ማጂ፣ ቆንዶ በርበሬ፣ በቃ ማጂው ጨው ስላለው ጨው የሚያስፈልገን አይመስለኝም። ለምን በሸሜሉ ትንሽ ስለሆነ፣ ብዙ ስላልሆነ ጨው አያስፈልገንም፣ ይበቃዋል። ስጋውም ጨው ስላለው ነው። ይኸው ሳልሳች እንትን ስጋው እንደዚህ ሲንተከተክ ቀይ ሆኗል። ይኸው ይሄ ይመስላል። እንደዚህ ለስለስ ያለ መሆን አለበት። በሸሜል ስንሰራ፣ መኮሮና በሸሜል እነ በድንጃን ኩሳ በሸሜል ስንሰራ እንትኑ እንደዚህ ለስለስ ማለት አለበት በሸሜሉ። ግን አሁን ለዚህኛው ሀርሹፍ ለሚባለው ትንሽ ወፈር ማለት አለበት እሱ። ለምን ከላይ ስለሆነ ስጋው ውሃ እንዳይነካው፣ ፍሮን ስለምንከተው ውሃ እንዳይነካው ልንከድነው ስለሆነ ይሄኛው ወፈር ማለት አለበት። እንደ መኮረኒ ላይ እንደምናደርገው ወይ ኩሳ ወይ በድንጃል ላይ እንደምናደርገው የቀጠነ መሆን የለበትም። ትንሽ ወፈር ማለት አለበት ይሄኛው። ይኸው እየወፈረ ነው። ጨርሻለሁ። ይሄ ይመስላል። ትንሽ ወፈር ብለዋል። በቃ ይበቃዋል። ከዚህ በላይ ከወፈረም ጥሩ አይደለም። ስለዚህ ነገር ማወቅ ያለባችሁ ይሄ አሁን ለእኔ የተዘጋጀ ነው። የሴትዬ እናት ከሀገሯ አዘጋጅታ ቀቅላ ነው የላከችልን። ፍሮን ውስጥ ብዙ ሰዓት አያስፈልገውም፣ ብዙ መብሰል አያስፈልገውም። ግን አሁን ከተለያየ ሱፐር ማርኬት ታሽጎ እንደ የትኛውም የበረዶ የሚገቡ አትክልቶች የሚመጡት ምንም እሳት ሳይነካቸው ነው እና እንደዚህኛው አይነቱ ኸርሹፍ የሚባለው ታሽጎ የሚመጣ አለ። እሱ ቶሎ አይበስልም እና ቶሎ ስለማይበስል ምንድን ነው የማደርገው? እኔ መጀመሪያ በድስት ውሃ አረግና እቀቅለዋለሁ። ከአንድ ሰዓት በላይ እቀቅለዋለሁ። እቀቅለውና ሲበስል አወጣና እንደዚህ አርጌ ከዛ በኋላ ፍሮን ለግማሽ ሰዓት አስገባዋለሁ። ቶሎ ይጨርሳል ማለት ነው። ግን አሁን እሱ እንደዚህ መጀመሪያ ሳትቀቅሉት በስጋና በበሸሜል አድርጋችሁ ብታስገቡት በሸሜሉ ከላይ ነው የሚቃጠልባችሁ፣ ይቃጠልባችኋል። ለምን ብዙ ሰዓት ስለሚወስድ ቶሎ ስለማይበስል ከላይ ያለው ቶሎ ይጨርሳል ማለት ነው። እንደዛ እንዳይሆን ታሽጎ ፍሮዘን የሚመጡ ምግቦች ጋር የሚገባው እሱን ታሽጎ የመጣ ከ frozen እሱ ምንድነው ማድረግ ያለባችሁ? መቀቀል።
ቀቅላችሁ ከዛ በኋላ እንደዚህ ታረጉትና ከዛ በሸሜል ከላዩ ላይ በደንብ አድርገን እንከድነዋለን። ሙሉውን ዙሪያውን እንከድነዋለን። ያው ትንሽ ውሃ ስለምናረግ ውሃው ላይ ወጥቶ ስጋውን እንዳለ ይዞብን እንዳይሄድ፣ ሲበላም ደግሞ በጣም ያምራል። እንደዚህ ስትበሉት ያምራል። በኋላ ልክ ከላይ ከስር ጨርሳችሁ ከላይ oven ትከፍቱለታላችሁ። በቃ የሚያምር ምግብ ሆኖ ይወጣላችኋል። ይሄ ሁሉንም ከድኜ ጨርሻለሁ በበሸሜል። አሁን ምንድነው ማረገው? ያላችሁ ሾርባ የስጋም ይሁን የዶሮ፣ እነዚህ ሾርባ ከሌላችሁ ወይ አንድ ፍሬ ማጂ አርጋችሁ ከዛ አንድ የሻይ ማንኪያ ትንሿ ሳልሳ አርጋችሁበት ሾርባው ላይ አንድ የሻይ ማንኪያ ሳልሳ ጨምሬበታለሁ። እዚህ ላይ እናደርግለታለን። አሁን ቀስ ብሎ ይበስላል። ፍሮን እናስገባዋለን። ፍሮን ገብተዋል። ምን ያክል ጊዜ እንደሚወስድ አብረን እናየዋለን። ፍሮን የከተትነው በስለዋል፣ ጨርሰዋል። ከላይ ራሱ አልከፈትኩለትም፣ ከታች ነበር የከፈትኩት። ከ45 ደቂቃ በላይ ነው የወሰደው እና የእያንዳንዱ ቡታጋዝ እንትን ይወስነዋል፣ ኃይል ይወስነዋል። ይሄኛው ቡታጋዝ አንዳንዴ በጣም ከፍ ይላል፣ አንዳንዴ ዝቅ ይላል እና ዛሬ በጣም ቆየ። ከ45 ደቂቃ በላይ ነው የወሰደው። ስለዚህ ጨርሰናል። አሁን እናወጣዋለን። ይኸው ይሄ ይመስላል። ሰርታችሁ ሞክሩ። ምግብ ደግሞ ድፍረት ይፈልጋል። ድፈሩ፣ ሁሉም ነገር ሞክሩ፣ ስሩ። አመሰግናለሁ። መልካም ጊዜ።